አራት ጦሮች በህወሓት ላይ። ከ30 በኋላ ህወሓት አይኖርም። ሁሉ አማረሽን ስልጣን አታሳዩት እንደሚባለው የኢትዮጵያ ህዝብ ለህዝባዊ ወያኔ ሓርነት ትግራይ ህወሓት በውርስ የተላለፈለት ጥሬ ሀብቱ ይመስል እኔ ካልገዛው እኔ ካልበዘበዝኩ ሀገር ይፈርሳል ቢልም ቅሉ ሊሰምርለት ግን አልቻለም። ምንም እንኳን የህወሓት ባለስልጣናት የሰነፍ ተማሪ ገጸ ባህሪ ቢኖራቸውም በሁከት ጆሮን ማደንቆር እንጂ ስልጣን መያዝ እንደማይቻል ግን ድንቅ ትምህርት እየወሰደ ይገኛል። ራሰ ጠባብ ለሆነው ህወሓት ሆደ ሰፊ የሆነው መንግስት እንደ ህፃን ልጅ እያባበለ ሀገርን በሀገርኛ እውነት እንዲያስተዳድር ለህግና ለስርዓት ተገዥ እንዲሆን ተደጋጋሚ ጥሪ ቢያደርግለትም ለአህያ ማር አይጥማትም እንዲሉ የተሰነቀለትን ፍቅር ባካበተው የረጅም ጊዜ ተንኮል እየበረዘ ሀገርን ጣዕም አልባ ሲያደርግ ህዝብን ሲበጠብጥና ሲንጥ ኖሯል። ስልጣን ላይ እያለ ህዝብን ከህዝብ ከፋፍሎ በብሔሮች መሃል የሐሰት ተረት ቀምሮ ቂምን አስቋጥሮ ኦሮሞውን ጠባብ አማራውን ትምክተኛ እያለ እያንዳንዱን ትብታብ እያንዳንዱ ማነቆ አንዱን ያንዱ ደንቃራ አድርጎ በማቅረብ በታላላቅ የሀገራችን ህዝቦች መሃል በአመድ እንደተዳፈነ ረመጥ እየቆየ በሚቀጣጠል የብሔርተኝነት እሳት አዳፍኖ በህዝቦች ደም ስልጣኑን ለዘመናት አዝልቋል። ምንም እንኳን የተለመደው ሴራ ለዓመታት ሰምሮለት አማራውን ኦሮሞው አጥፊህ ነው፣ ለኦሮሞውም አማራው ጠላትህ ነው እያለ እያናከሰ በመኖር በስልጣን ወደ 3 አስርት ዓመታት የሚጠጋ ቢኖርም ብርሌ ከነቃ አይሆንም ዕቃ ሆነና እነዚህ ታላላቅ ህዝቦች ክንድ ለክንድ ተቋልፈው ወንድሞቻቸው ከሆኑት ከሌሎች ህዝቦችና ብሔሮች ጋር ተጋምደው በአፋንኩሎ ብለው ከስልጣኑ አባረውታል። ይሁን እንጂ ህወሓት ብሔርተኝነት ላይ የቀበረው ክፉ ፈንጅ በየጊዜው እየፈነዳ ስንቱን እንዳጋየው በብሔር ምክንያት የተጎዱት፣ የተፋቱት፣ የተፈናቀሉት፣ የሞቱት ሕያው ምስክሮች ናቸው። ታዲያ የኢትዮጵያ ህዝብ ህወሓትን በትናንት አልከሰሰም። ትናንትን አውስተን ብንካሰስ ማን ይጸድቃል? መቼም ለመጪው እንጂ ላለፈው ክረምት ጎጆ አይቀለስ። ቤት አይሰራ ነገር የትናንቱን ክፋት ሰርዘን የነገን ፍቅር እንጻፍበት እያለ ለሚለምነው ደጉ የሀገር ህዝብ ከህወሓት ያገኘው መልስ ግን ወርቅ ለሰጠው አይነት ሆነና ህወሓት አሁንም በተንኮሉ ቀሰሰበት፣ በክፋቱ ጰጰሰበት። የቆጡን አውርድ ብሎ የብብቱን በመጣል ላይ የሚገኘው ህወሓት እንደ ቆጥ የራቀበትን መንግስት ስልጣን ለመያዝ የሴራ ጉንጉን ሲጎነጉን ቢባጅም አሁን ግን በብብቱ የሚገኘው መቀሌ ራሱ ሊሾልክበት ሊወድቅበት ከጫፍ ደርሷል። የሚሞቅ ሳይሆን የሚያቃጥል እሳት ከተለያዩ አቅጣጫዎች ሊነዱበት፣ ጦሮች ከበርካታ አቅጣጫዎች ሊወረወሩበት ጀምረዋል። ሰላም ጤና ይስጥልን። የደጉ አምላክ ባርኮት የበዛላችሁ ኢትዮጵያውያን የኑሮ በዘዴ ቤተሰቦች፣ በህወሓት ላይ በርካታ ጦሮች ከበርካታ አቅጣጫዎች ተወርውረዋል። እነዚህ ጦሮች ምንድን ናቸው? በእነማን ተወረወሩ? የህወሓት ፍጻሜ ምን ይሆናል? የሚለውን በአንክሮ እንተነትናለን። ውዳሴ ለአብሮነታችሁ ይሁን። ጦር አንድ፣ የትግራይ ክልል ባለስልጣናት በህወሓት ላይ ሰላማዊ ሰልፍ ሊወጣ ማቀዱ በተለይ ጥያቄያችን ብዙ ነው ያሉ የትግራይ ክልል አቃቢ ህጎች ቅድሚያ በክልሉ በተባባሰው የኑሮ ውድነት ምክንያት እየደረሰብን ያለውን ጫና ለመቋቋም ጥያቄያችን ይመለስልን ብለን እንጂ በተቋሙ ላይ ያለው የፖለቲካ ጣልቃ ገብነት ስራችንን በነጻነት እንዳንሰራ እያደረገን ነው ሲሉ በክልሉ መንግስት ላይ ያላቸውን ተስፋ መቁረጥ አሳይተዋል። አቃቢ ህጎቹ የተለያዩ አድማዎችን እስከ ማድረግ እስከ መወሰን የደረሱ ሲሆን የክልሉ መንግስት ጥያቄያቸውን እንደሚመልስላቸው በመግለጽ አድማውን እንዳይመቱ በመወትወትና በመማፀን ከጉድ አውጡኝ እያለ ቢገኝም የክልሉ መንግስት ግን ደመወዙን ከማስተካከልና ችግሩን ከመቅረፍ ይልቅ በእንቅርት ላይ ጆሮ ደግፍ እንዲሉ የአቃቢ ህጎችን ቁጥር በመቀነስ ችግሩን ማባባሱን ቀጥሏል። ህወሓት ኢትዮጵያን አጭበርብሮ አጨናብሮ ሌብነቱ ሲደረስበት እያለከለከ ወደ ትግራይ ተፈተለከና መቀሌ በምትባል ዋሻ ውስጥ ተመሸገ። ነገር ግን ሌባ ላመሉ ዳቦ ይልሳል ነውና እዛም ሄዶ ህዝቡን መመንተፉን መዝረፉን አንዳንዴም እያንጋጠጠና ጮክ እያለ ወደ ፌዴራል መንግስት ላይ የቡችላ ጩኸት መጮሁን ቀጠለ። እናቶች ደክመው ያሳደጓቸውን ወጣንያን እየነጠቀ ህዝቡን ከሰላም ይልቅ ለጦርነት እያሰለጠነ ፍትህን እያዛባ ጥላቻን እየሰበከ የትግራይን ህዝብ ከኢትዮጵያውያን ወንድሞቹ ሊለይ ሲነሳ መታገስ ያቃተው የትግራይ ህዝብ የተቃውሞ ሰልፍ ሊወጣ እያደገደገ እንደሚገኝ እየተነገረ ይገኛል። ይህ ደግሞ ለህወሓት ከጦር የከፋ ጦር፣ ከሽንፈት የከፋ ምርኮ ነው። የትግራይ ህዝብ ከተቃወመው የህወሓት የነገ ዕጣ ፋንታው ምን ሊሆን ይችላል የሚለው ህወሓት ወደ ሞት የሚያዘግም የአልጋ ላይ ጽኑ ህመምተኛ እንዲመስል አድርጎታል።
በስራቸው ላይ በክልሉ መንግስት እየተደረገባቸው ያለው የፖለቲካ ጣልቃ ገብነትም ለትግራይ ህዝብ ትክክለኛ ፍትህ ለመስጠት እንዳዳገታቸው የተናገሩት በትግራይ ክልል የሚገኙ አቃቢ ህጎች በክልሉ መንግስት የፖለቲካ ጣልቃ ገብነትና ባለስልጣናት ፖለቲካዊ ጫና ምክንያት የስራ ማቆም አድማ ሊያደርጉ እየተዘጋጁ ይገኛሉ። ይህም ህወሓት አለችኝ በሚላት ትግራይ አድማ ከተደረገበት ከጦር የከፋ ሽንፈት በመሆኑ ምናልባት ሰጥ ለበጥ ብሎ ለህገ መንግስቱ እንዲገዛ አሊያም ስልጣኑን ለቆ ሊጠፋ እንደሚችል እየተነገረ ይገኛል። ጦር 2 የህወሓትን ጥሪ ውድቅ ያደረጉ የክልሉ ተወካይ የህዝብ ተወካዮች ምክር ቤት እንዲሁም የፌዴሬሽን ምክር ቤት አባላት። ህዝባዊ ወያኔ ሓርነት ትግራይ ህወሓት በተለያዩ የፌዴራል መንግስት የፖለቲካ ሹመት ቦታ ላይ የነበሩ አባላቱን የክልሉ ተወካይ ለህዝብ ተወካዮች ምክር ቤት እንዲሁም የፌዴሬሽን ምክር ቤት አባላት ኃላፊነታቸውን ለቀው እንዲወጡ ማዘዙን ተከትሎ ህወሓት ያልጠበቀው ውርደት ደርሶበታል። የመረጠን ህዝብ ውክልናውን እስከሚያነሳ ድረስ ኃላፊነታችንን መወጣታችንን እንቀጥላለን። የምክር ቤቱ አባላት፣ እኔ የምሰራው ህዳሴ ግድብ ላይ ነው፣ ግድቡ ደግሞ የሁሉም ነው። ወይዘሮ ሮማን ገብረስላሴ። የትግራይ ክልል ገዥ ፓርቲ ህዝባዊ ወያኔ ሓርነት ትግራይ ህወሓት በፌዴራል ደረጃ የሚወክሉትን አመራሮችና የህዝብ ተወካዮች ምክር ቤት አባላትን በተመለከተ ውሳኔ አስተላልፏል። ህወሓት የፌዴራል መንግስት ህገ መንግስቱን እንደጣሰ ገልጾ በፌዴራል ደረጃ ምርጫውን በማሸነፍ በሚያዙ ኃላፊነቶችና ውክልና የነበራቸው የህወሓት አመራሮችና የህዝብ ተወካዮች ምክር ቤት አባላት ኃላፊነታቸውን በመተው ወደ ድርጅታችሁ ህወሓት ጽህፈት ቤት ሪፖርት እንዲያደርጉ ውሳኔ አስተላልፎ ነበር። ይሁን እንጂ የመጣለት መልስ መሬት ተከፍታ በዋጠችኝ የሚያስብል ውርደትን የሚያከናንብ ነው። የጠቅላይ ሚኒስትሩን ልዩ አማካሪ ዶክተር አርከበ ዕቁባይ፣ የህዳሴው ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽህፈት ቤት ዋና ዳይሬክተር ሮማን ገብረስላሴ፣ የሰላም ሚኒስትር ደኤታ አልማዝ መኮንን፣ የትራንስፖርት ሚኒስትር ደኤታ ሙሉ ገብረ እግዚአብሔር፣ አባይ ወልዱንና አዲስ ዓለም ባሌማን ጨምሮ 13 አመራሮች ለህወሓት ጽህፈት ቤት ሪፖርት እንዲያደርጉ ተጠይቀዋል። ከዚህ በተጨማሪም የህወሓት አባል የሆኑት 27 የህዝብ ተወካዮች ምክር ቤት አባላትም ጥሪ የተላለፈላቸው ቢሆንም ኢትዮጵያዊ እንጂ ደብረጽዮናዊ ወይም ጌታቸዋዊ አይደለንም ባሉ ድንቅ ሀገርኛ ባለስልጣናት ህወሓት ከጦር የከፋ መልስ ተቀብሏል። ህወሓት ይህንኑ ውሳኔ በይፋዊ የፌስቡክ ገጹ ላይ ሪፖርት እንዲያደርጉ ከጠቀሳቸው አመራሮች መካከል ወይዘሮ ሮማን ገብረስላሴ እኔ የምሰራው ህዳሴው ግድብ ላይ ነው፣ ግድቡ ደግሞ የሁሉም ብሔር የሁሉም ህዝብ ሀብት ነው ሲሉ ምላሽ ሰጥተዋል። በሁለቱ ምክር ቤቶች በመክፈቻ ላይ የተገኙት ብቸኛዋ የትግራይ ህዝብ ተወካይ ወይዘሮ ያየሽ ተስፋሁነኝም ህወሓት ከአባልነታቸው ተነስተው ሪፖርት እንዲያደርጉ ከጻፈላቸው የፓርቲው አባላት መካከል ቢሆኑም የህዝብ ድምፅ በማክበር ወደ ስብሰባው መምጣታቸውን ተናግረዋል። ከመስከረም 25 በኋላ የምክር ቤቱ ህጋዊነት ላይ በአንዳንድ አካላት የሚነሱ ሀሳቦች የህገ መንግስት መሰረት የሌላቸው መሆኑንም ለምክር ቤቱ የተናገሩት አባላቱ ህዝብ አምኖ የመረጣቸውና የበርካቶችን ውክልና የያዙ በመሆናቸው ህዝብ ውክልናውን እስከሚያነሳ ድረስ ማገልገላችንን እንቀጥላለን ሲሉ ህወሓት ሞቱን የሚያስመኘውን መልስ አስታጥቀውታል። በመሆኑም መንግስት ያወጣቸውን አሰራሮች ተግባራዊነት በመከታተል አስፈጻሚውን አካል የመቆጣጠርና የመከታተል ስራዎችን እንቀጥላለን ነው ያሉት። በምክር ቤቱ የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አበባ ዮሴፍ ስድስተኛው ብሔራዊ ምርጫ ቀደም ሲል ሊካሄድ ወጥቶ የነበረው መርሃ ግብር በኮሮና ወረርሽኝ ምክንያት መራዘሙን አስታውሰው ምክር ቤቱ የህዝብን ደህንነት በማስቀደም ህገ መንግስታዊ ስርዓቱን ደረጃ በደረጃ ተከትሎ ምርጫውን ማራዘሙንም አብራርተዋል። በመሆኑም የሀገሪቱን ህገ መንግስት በመጻረር የኢትዮጵያ ብሔር ብሔረሰቦች የተወከሉበትን የፌዴሬሽን ምክር ቤት ውሳኔ በመጣስ የተካሄደው ምርጫ ህገወጥ መሆኑን ገልጸዋል። ምክር ቤቱ የጤና ሚኒስቴር ባቀረበው ምክረ ሀሳብ መሰረት በ2013 ዓ.ም ምርጫው እንዲካሄድ ሲወስንም የህዝብን ጤና አደጋ ላይ ሊጥል የማይችሉ ሁኔታዎች መኖራቸውን ከመረመረ በኋላ መሆኑን አንስተዋል። በምክር ቤቱ የመንግስት ረዳት ተጠሪ ሚኒስትር ዴኤታ አምባሳደር መስፍን ቸርነት መንግስት እያከናወነ ያለውን የምጣኔ ሀብት ማህበራዊና ፖለቲካዊ የለውጥ ተግባር በተጠናከረ መልኩ እንደሚቀጥል ተናግረው የህዝብ ተወካዮችና የፌዴሬሽን ምክር ቤቶች በህገ መንግስቱ መሰረት መንግስት የሚያወጣቸውን እቅዶች ተፈጻሚነት ክትትልና ድጋፍ ይቀጥላሉም ሲሉ ተናግረዋል። በሌላ ጎኑ የተለያየ ፓርቲ ወክለን ወደ ህዝብ ተወካዮች ምክር ቤት ብንገባም ምክር ቤት ስንገባ ግን የኢትዮጵያ ህዝብ ወኪል ነን።
ያሉት ወይዘሮ ያየሽ አንድ የምክር ቤት አባል ከአባልነቱ የሚነሳው የወከለው ህዝብ አይወክሉኝም ሲል አሊያም የስራ ዘመን ሲያበቃ መሆኑን በመንገር ህወሓቶችን ማቅ እንዲለብሱ አድርገዋቸዋል። ዓለም አቀፍ በሆነው የኮሮና ቫይረስ ወረርሽኝ ምክንያት ምርጫ እንዲራዘም መደረጉ የህግ ልዕልና የታየበት መሆኑን ተናግረው በመክፈቻው ስብሰባ መገኘታቸው ትክክለኛና የሚጠበቅ ስለመሆኑም አክለዋል። የሰላም ሚኒስትር ዴኤታ ወይዘሮ አልማዝ መኮንንም ሪፖርት እንዲያደርጉ ከተጠቀሱት መካከል ሲሆኑ ስለ ጉዳዩ እንዳልሰሙ ገልጸው ጥሪ የተደረገው ለምክር ቤት አባላት መሆኑን ነው የማውቀው ያሉት ወይዘሮ አልማዝ ትናንትና እስከ ምሽት ስራ ላይ እንደነበሩና ስለ እርሳቸውም ሆነ ስለ ሌሎች አመራሮች የሰሙት እንደሌለ ተናግረዋል። በተለይም ወይዘሮ ያየሽ ተስፋሁን፣ ወይዘሮ አበባ የሱፍ እንዲሁም ወይዘሮ ሮማን ገብረስላሴ የህወሓትን ጥሪ ባለመቀበል በገላው ላይ የሐዘን ጦር እየቀበቀቡበት ሶስት አካላት ሲሆኑ ሌሎችም ስማቸው ያልተጠቀሰ የህወሓትን ጥሪ ያልተቀበሉ አካላት እንዳሉ እየተነገረ ይገኛል። ምንም እንኳን ህወሓት ይህ ውርደት ይገጥመኛል ብሎ ባይጠብቅም የሀገርን ፍቅር ለብሔር ፍቅር አሳልፈን አንሰጥም ባሉት የኢትዮጵያ ልጆች ያልተጠበቀ ሀፍረትን ተከናንቧል። ጦር 3 የፌዴሬሽን ምክር ቤት ባካሄደው መደበኛ ጉባኤ የፌዴራል መንግስት ከትግራይ ክልል መንግስት ጋር ምንም አይነት ግንኙነት እንዳያደርግ ውሳኔ ማሳለፉ። ምንም እንኳን ህወሓት ከመስከረም 25 በኋላ መንግስት የለም ቢልም ነገሩ ግን የተገላቢጦሽ ሆኖ እንዲያውም ህወሓት ያለቀለትና በቅርቡ ከመኖር ወደ አለመኖር እየመጣ ይመስላል። ፌዴራል መንግስት ዙሩን እያከረረበት ነው። ልገንጥልህ፣ ላዋጋህ የሚለውን የትግራይ ህዝብ ባነናል ብሏል። እንኳን ሊዋጋለት ሊወጋው ሳይከጅልም አይቀርም። ፈንቅል ሊፈነቅለው ቀን እየቆረጠ ነው። ታዲያ ከ25 ወይንም ከ30 በኋላ ማይኖረው ፌዴራል መንግስት ወይስ ህወሓት ብንል መልሱ ለህወሓትም ግልጽ ነው። አያያዙን አይተ ጭብጦውን ቀማው እንደሚባለው አያያዙ የሚያሳየው ምናልባት ከ30 በኋላ መንግስት አይኖርም የሚል ስጋት ካለ የማይኖረው የክልሉ መንግስት ህወሓት ሊሆን እንደሚችል የፖለቲካ ምሁራን ፍራቻቸውን ገልጸዋል። እርምጃው አላስተካክለው ሲል ሩጫ እየተወሰደበት እሱም ካልገራው ከንፋስ የፈጠነ ሌላ ተከታይ እርምጃ እየተዘጋጀለት እንደሆነ ተነግሯል። ይህ ውሳኔ ሊተላለፍ የቻለው ባለፈው ነሐሴ 30 2012 ዓመተ ምህረት የፌዴሬሽን ምክር ቤት አድርጎት በነበረው አስቸኳይ ጉባኤ በትግራይ ክልል የሚካሄደው ምርጫ እንዳልተደረገ፣ እንዳልተፈጸመና እንደማይጸና ውሳኔ ማስተላለፉን ተከትሎ ነው። ውሳኔውን የሚከታተል የህገ መንግስት ጉዳዮችና የማንነት ጉዳዮች አጣሪ ቋሚ ኮሚቴ ጉዳዩን ሲከታተል ቆይቶ ውሳኔው ባለመፈጸሙ በትናንትናው ዕለት ባደረገው መደበኛ ስብሰባ ነው። ምክር ቤቱ በትግራይ ክልል መንግስት ላይ ሶስት ውሳኔዎችን ማሳለፉን የገለጸ ሲሆን እነዚህም አንደኛ፣ የትግራይ ክልል ያካሄደውን ኢ ህገ መንግስታዊ ምርጫ ተከትሎ ከተመሰረተው የትግራይ ክልል ምክር ቤትና ከፍተኛ የህግ አስፈጻሚ አካል ጋር የፌዴራል መንግስት ምንም አይነት ግንኙነት እንደማያደርግ ወስኗል። ሁለተኛ፣ የፌዴራል መንግስት የትግራይ ህዝብን የልማትና መሰረታዊ አገልግሎቶች ፍላጎት ማዕከል በማድረግ የከተማና የቀበሌ አስተዳደርን ጨምሮ በክልሉ ከሚገኙ ህጋዊ ተቋማት ብቻ የስራ ግንኙነት ያደርጋል። ሶስተኛ፣ የውሳኔውን አፈጻጸም በፌዴሬሽን ምክር ቤት አፈ ጉባኤና ጉዳዩ በሚመለከታቸው ቋሚ ኮሚቴ ክትትል መደረግ እንዳለበት ውሳኔ ተላልፏል። ከላይ የተገለጹትን ውሳኔዎች አፈጻጸም በተመለከተ በቅርቡ እንደሚገለጽ ተነግሯል። ጦር 4 የኢዜማ ከባድ ማስጠንቀቂያ። እንዲህ አይነት ሐሳብ የምታራምዱ ኃይሎች የኢትዮጵያን ህልውና አደጋ ላይ ትደቅናላችሁና ከዚህ ድርጊታችሁ ታቀቡ፣ ተቆጠቡ። አለበለዚያ በሀገርና ህዝብ የመጣን ዱርዬ የሀገር ህዝብ በሱም ይመጣበታልና ራሳችሁን እዩ ብሏቸዋል። የሚጠቅማችሁ ሰላማዊ ምርጫ ነው። የሚጠቅመው በእውቀት እንጂ በድንቁርና መወዳደር አይደለም የሚል መልእክትና ማስጠንቀቂያ ልኮላቸዋል። ይህ ብቻ አይደለም። የተለያዩ ኢትዮጵያውያን ምሁራን የህወሓትን አሰራር እየተቹ ነው። በዚህም ህወሓት በአራት ከባባድ ጦሮች ተከቦ ወደ ሰሜንም ወደ ደቡብም መዞር ከብዶታል። በፌዴሬሽን ምክር ቤት ደግሞ ቀጣይ ከፍ ያለ እርምጃ ሊወሰድበት ውሳኔ ላይ ተደርሷል። ጨው ለራስህ ስትል ጣፍጥ፣ እምቢ ብትል ግን ድንጋይ ነው ተብለህ ትጣላለህ። ውድ የኑሮ በዘዴ ቤተሰቦች መናገራችንን ስላዳመጣችሁን መናገራችሁ ይደመጥ፣ ሕይወታችሁ ይቀደስ፣ ፍቅራችሁ ይብዛ፣ ሐሳባችሁ ይሙላ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።